ሰላም ውድ የኛ ዩቲዩብ family ዎች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። የዩቲዩብ family ዎቻችን እንግዲህ በአዲስ ፕሮግራም ከች ብዬላችኋለሁ። ብዙ ሰው የጠየቃችሁኝ ጥያቄ ስለሆነ ነው የመጣሁት ማለት ነው። ዩቲዩባችን subscribe፣ like፣ comment ያደረጋችሁ አስተያየት እየሰጣችሁ family ሁኑ። እንግዲህ ወደ ጥያቄ ስገባ መጀመሪያ ግን ስሜ ማስተዋወቅ አለብኝ። ስሜ ሄርሜላ ደስታው እባላለሁ ማለት ነው። እና ወደ እኛ ዩቲዩብ ጎራ በሉ። ሀሳብ ካላችሁ የፈለጋችሁን ሀሳብ መናገር ትችላላችሁ ማለት ነው። እና ወደ እንትኔ ስገባ ሴቶችን በተመለከተ ነው። እና ብዙ ጊዜ ሴቶች ለምንድን ነው የምትተችን ምናምን የሚል ጥያቄ ታቀርቡልኛላችሁ። እና እንግዲህ የምተቻችሁን ምክንያት በሁለት መልኩ ነው የምዘረዝርላችሁ ማለት ነው። አንደኛ ድሮ በሚለው፣ ዘንድሮ በሚለው ነው የምዘረዝርላችሁ ማለት ነው። እንግዲህ አብራችን ተከታተሉ። እንግዲህ ወደ ድሮቹ ሴቶች ስንሄድ የድሮ ሴቶች በጣም ቁጥብ፣ ደስ የሚሉ፣ ምርጥ ስነልቦና ያላቸው፣ አነጋገራቸው ቁጥብ፣ ሰው ሲያከብሩ በጣም በጣም፣ የሴት ልጅ ደግሞ በጣም ሴት ልጆች ይከበሩ ነበረ። የሴት ልጅ ክብር ከፍ ያለ ነበር፣ በጣም የላቀ ነበር በእነሱ ጊዜ ማለት ነው። በእኛ ጊዜ ግን ክብራችን አሳጥተነዋል። እኔ ለዛ ነው ብዙ ጊዜ የምታቻችሁ ማለት ነው። የድሮ ልጆች ምን አይነት ልጅ ናት፣ አረማመዷ ምን ያክል ሰው ታከብራለች፣ ቤተሰቦቿ ምን ያክል ታከብራቸዋለች፣ ለማህበረሰቡ ምን ያክል ክብር አላት ተብለው ነበር የሚኖሩት ማለት ነው። የአሁን ጊዜ ሴቶች ግን የከሌ ልጅ እኮ እንደዚህ ናት፣ የከሌ ልጅ እኮ ተሳዳቢ ናት፣ የከሌ ልጅ እኮ ራቁቷን ነው የምትሄደው ተብለን ነው እየተገመትን ያለ ነው ማለት ነው። እኔ ለዛ ነው ብዙ ጊዜ social media ላይ የምተቻችሁ ማለት ነው እንጂ እኔ ከእናንተ በልጬ ወይም ከእናንተ በላይ መካሪ ወይም ከእናንተ በላይ እውቀት ኑሮኝ አይደለም። ግን ደግሞ አንዳንዴ መጥፎ ነገር ስታረጉ መናገር አለብን ብዬ ስለማስብ ነው ማለት ነው። እና ሴቶችዬ ራሳችሁን አስከብሩ፣ ራሳችሁን ጠብቁ፣ አለባበሳችሁን፣ አነጋገራችሁን በስነ ስርዓት አጥብቃችሁ ያዙ፣ ወግ ባህላችሁን አትርሱ። ይሄ ከምንም ነገር እንትን እንደ ነጮቹ ንቁ ምናምን የሚባለውን ነገር ከቅንጭላታችሁ ማውጣት አለባችሁ። ምክንያቱም ይሄ ነገር እየጎዳን እንጂ እየጠቀመን አይደለም፣ እኛን እያሰደብን ነው። የሴትነታችን ክብሩን በአንዴው እያሳጣ ነው ያለ ነው ማለት ነው። ምክንያቱም ራቁታችን መሄድ፣ የፈለግነውን አማርኛ መናገር፣ ነጮች ግን አሁን በአሁኑ ሰዓት የማይናገሩትን አማርኛ ነው እኛ የኢትዮጵያ ሴቶች የምንተፈው ማለት ነው። ከዛ አማርኛ መቆጠብ አለብን። ራሳችንን መሆን አለብን። ራሳችን ስንሆን፣ ራሳችን ስንጠብቅ፣ አለባበሳችን፣ ወግ ባህላችን፣ አነጋገራችን ስንጠብቅ ክብራችን ከፍ ይላል እንጂ ዝቅ አይልም። ግን በራሳችን ጊዜ ክብራችን ዝቅ እያደረግን፣ ምክንያቱም በምንናገረው አማርኛ፣ በምንሳደበው ስድብ፣ ባለባበሳችን ብዙዎቻችን ራቁታችን ነው የምንሄደው፣ ብዙዎቻችን ማለት ነው። ይሄ ነገር በምንም አይፈቀድም፣ በተለይ ኢትዮጵያኖቹ ነው ማለት ነው። ሌሎቹ እኮ የሰለጠነ ሀገራት ምናምን ራቁታቸው የሚሄዱበት የራሳቸው የሆነ ምክንያት ሊኖራቸው ይችላል። እኛ ኢትዮጵያኖች ግን በሃይማኖት የሚፈቀድ አይደለም። በሀገራችን ወግ ባህል ራሱ ይሄ ነገር የተለመደ አይደለም። አሁን ላይ ማለት አሁን ላይ እኔ እንጃ ያለንበት time በጣም የሚያስፈራ ጊዜ ነው። ወንዶቹ ይብን ራሱ አረ ይች ዳሌዋ ሻቧ ምናምን እየተባላችሁ ነበር። ስለዚህ ሰውነታችሁን በራሳችሁ ጊዜ አታስገምግሙ። በራሳችሁ ጊዜ ራሳችሁን አትጣሉ። በቃ ራሳችሁን ሆኑ ማለት እኔ እንጃ ሴት ልጅን እኔ ከፍ አድርጌ ነው የምለካት ከምታስቡት በላይ ማለት ነው። እና ያን ክብራችን ተሎ ባናጣው ብዙ ነገር ማድረግ የምንችል ሴቶች ነን። መንቀሳቀስ በዛው ልክ ደግሞ በጣም ጥሩ መልካም ሴቶች አሉ። ከዛ መማር እንችላለን። ብዙ ትምህርቶች መውሰድ እንችላለን። እኛ ለሚመጣው ትውልድ ምንድን ነው እያስቀመጥን ነው? ዛሬ ላይ የምናደርገው ነገር ነገ እኛ ብቻ ሳይሆን ልጆቻችን ብቻ ሳይሆኑ የልጅ ልጆቻችን ያዩ ነው። ምክንያቱም እኛ ነገ አሪፍ ህይወት እንመሰርታለን፣ ትዳር እንይዛለን፣ ሰፊ ቤተሰብ እንመሰርታለን። ስለዚህ የዛኔ ዛሬ ላይ የምናደርጋት መጥፎ ነገር የዛኔ ዋጋ ታስከፍለናለች ማለት ነው። ስለዚህ ከዛ መጥፎ ነገር መቆጠብ አለብን። ሴቶችዬ እራሳችሁን ሁኑ። ሴት ልጅ ማለት ከወርቅም ከእንቁም ከሁሉም በላይ ናት ማለት ነው። ለሴት ልጅ በማንኛውም ነገር ስትሄዱ ከፍ ያለ ክብር ነው ያላት። ግን ከፍ ያለውን ክብር ዝቅ አታርጉት።
አንዳንዴ ስናጠፋ እንኳን መልካም ሴቶችን ማሰደብ አለብን ብዬ አላስብም። እኛ ግን የምናጠፈው ጥፋት ከመልካም ሴቶች ጋር እያያዝን ነው ያለነው ማለት ነው። አንድ ሰው ባጠፋ ብዙ ሴቶች እየተሰደቡ ነው ያሉት። ስለዚህ ይሄን ነገር ብንተው፣ አለባበሳችን ብናሳምር፣ የኛ ሀገር ወግ ባህል እኮ እውነት እኔ እንጃ ቀሚስ ለብሰን ስንሄድ እኔ እንጃ ባህላችን እኔ አንዳንዴ ሳስበው ኧረ እንኳንም ሀገር ቤት ተወለድኩ ምናምን እላለሁ። ግን ዋናው ቁም ነገር ሀገር ቤት መወለዴ ሲሆን ከሀገር ቤት ተወልደን የመጣን ልጆች ክፍለ ሀገር ገጠር ኖረን በባዶ እግራችን ሂደን ተወልደን መተን ውጭ ሀገር ስንኖር ግን ሌላ ዓለም እየተቀላቀልን ነው ያለ ነው። በእውቀት በምናምን አትሄዱ አይደለም፣ በተለያየ እውቀት መሄድ አለባችሁ። ግን ደግሞ በአለባበስ እውቀት መለካት አትችሉም። በአለባበስ ደግሞ እውቀት ሊለካ አይችልም። እናንተ ርቀታችሁን ስለሄዳችሁ ታውቃላችሁ ማለት አይደለም። ልብስ ስለለበሳችሁ አታውቁም ማለት አይደለም። ስለዚህ አለባበሳችሁን ከእውቀት ጋር አትገምቱ። ሲጀመር ውጭ ሀገር ስትኖሩ የተለያየ ነገር እወቁ፣ ማወቅም አለባችሁ። የተለያየ ነገር ተለማመዱ። ግን ደግሞ አለባበስን አትለማመዱ። ምክንያቱም አለባበስ እኮ ቀሚስ ብትለብሱ ምን ችግር አለው? ማለት ከሱሪ ወጣ ብላችሁ ከወንድ ልጅ ጋር ከመመሳሰል የግዳ ቀሚስ ብትለብሱ ችግር የለውም። ምክንያቱም ይሄ እናንተን አይጎዳችሁም፣ የሚጎዳችሁም ነገር አይደለም። ራሳችሁን ታስከብራለን። ስለብሱ እኮ የእውነት ያላችሁ ግርማ ሞገስ፣ እኔ ያበሻ ቀሚስ ምናምን የተለያዩ ቀሚሶች ለብሳችሁ ሴቶች ሳችሁ ያላችሁ ግርማ ሞገስ ስታምሩ እውነት። እስቲ አንዴ ልብስ የሆነ ቀሚስ ምናምን ልበሱና ፎቶ ተነስታችሁ ሱሪ ከለበሳችሁት ጋር አመሳስሉት ምን እንደምትመስሉ ማለት ነው። የሱሪው በጣም ያስጠላባችሁ። አንዳንዴ ወንድ ነኝ ወይስ አይደለም ብላችሁ ትጠያይቃላችሁ። ግን በቀሚስ በጣም የመጨረሻ ነው የሚያምርባችሁ። ስለዚህ ሴቶች የራሳችሁን አስከብሩ። መልበስ መንቃት አይደለም ሲጀመር ስደት ላይ የምንወጣው ለስራ እስከሆነ ድረስ ብራችን ራሱ ባልሆነ ነገር አታጥፉት። በቃ እንደዚህ ብር ከደላችሁ እውነቴን ነው ብላችሁ ወደ ኢትዮጵያ እየላካችሁ የተቸገረ ሰው እርዱበት እንጂ ብር ስላለን ብቻ አርሲ ኩርሲውን ገዝተን መለባበስ አለብን ብዬ አላስብም። ራቁታችን መሄድ የለብንም። እኛ ሴት ልጆች መከባበር አለብን። ሴቶች ለሴቶች ደግሞ መነጋገር አለብን። ምክንያቱም እኛ ስበሳችን ራቁታችሁን አትሄዱ ምናምን ተብለን ከተመካከርን፣ ብዙ ሴቶች ደግሞ ቀሚስ እየለበሱ እንትኑን ካሳዩ፣ ወግ ባህላችን ምናምን ካሳዩን ብዙዎቻችን ትመለሳላችሁ። ግን ይሄ ራቁት መሄድ ሱሪ መልበስ ምናምን ግን አሁን ላይ በጣም ልክ እንደ ጫትና እንደ ሲጋራ ሱስ ነው የሆነባቸው በብዛት ሴቶች ማለት ነው። እና እኔ ለዛ ነው የምተቻችሁ፣ ለሌላ አይደለም፣ ወይም ጠልቻችሁ አይደለም። እኔም ሴት ልጅ ነኝ፣ እናቴም ሴት ናት፣ እህቴም ሴት ናት። ስለዚህ ልጠላችሁ አልችልም። ግን ጠልቻችሁ ሳይሆን ማስተካከል አለብን ብዬ ስላሰብኩ ነው። እኔ በጣም ነው የምወዳችሁ እና ውድ የኛ ዩቲዩብ ተከታታዮች በአዲስ ፕሮግራም እመጣለሁ። እንግዲህ ጥያቄያችሁን መልሻለሁ ብዬ አስባለሁ። ብዙ ጊዜ ስለጠየቃችሁ ነው ቲክቶክ ላይም እኛም ብቻ ለምንድን ነው የምትተችን ወንዶችንም ተች ምናምን ስላላችሁ ነው። እኔ እንግዲህ እስካሁን ከወንዶች መጥፎ ነገር አላየሁም። እንግዲህ ሴቶች መጥፎ ነገር እያደረግን ያለ ነው። ሱሪያቸውን የቀማ ነው እኛ ነን። ሱሪያቸውን የለበስን እኛ ነን። ብዙ ነገራቸውን የለበስነው እኛ እንጂ እነሱ አይደሉም። ስለዚህ እኔ ከእነሱ መጥፎ ነገር አላየሁም። ለዛ ነው ብዙ ጊዜ የምተቻችሁ። በጣም ነው የምወዳችሁ። የኛ ዩቲዩብ ተከታታዮች ዩቲዩባችን subscribe፣ like፣ comment እያደረጋችሁ ቤተሰብ ሁኑ። የምትፈልጉትን ሀሳብ እንደነገርኳችሁ ማንሸራሸር ትችላላችሁ። Comment አስተያየት ስጡንን። በጣም እወዳችኋለሁ፣ አከብራችኋለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።